ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የነሐሴ 8 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን የፌዴሬሽን ምክር ቤት የደቡብ ክልልን የአደረጃጀት ጉዳይ በሚመለከት አስቸኳይ ስብሰባ መጥራቱን እንነግራችኋለን። ምክር ቤቱ በቀጣይ ሳምንት በሚያካሂደው ስብሰባ አዲስ ውሳኔ እንደሚኖረው ጠቁሟል። በተመሳሳይ መረጃ ደግሞ ጉራጌ ዞንን በወረዳ የመከፋፈሉ ሂደት ቀጥሏል። በዚህ ሂደትም ዛሬ አምስተኛ ወረዳ በክላስተር መደራጀትን በመደገፍ የዞኑን ምክር ቤት ውሳኔ ተቃውሟል። በዚህ ጉዳይ ላይ ሰፊ ዘገባ አለን። ኢትዮጵያ የህዳሴ ግድብን ሶስተኛ ዙር ሙሌት ባጠናቀቀችና ሁለተኛ ተርባይኗን ስራ ባስጀመረች ማግስት ግብጽ ከ13 ዓመት በላይ የውሃና መስኖ ሚኒስትር ሆኖ ያገለገሏትን ባለስልጣን ከስልጣን አባራለች። ይህ የአብዱል ፈታህ አልሲሲ ውሳኔ ከህዳሴ ግድብ ሙሌት በኋላ መሆኑ አነጋጋሪ ሆኗል። በዘገባችን በስፋት ተዳስሷል። ከትግራይ ክልል ወደ አማራ ክልል ሰሜን ወሎ ዞን ቆቦ ከተማ የሚገቡ ሰዎችን በሚመለከት የከተማው ፖሊስ ያለው ነገር አለ። ከ400 በላይ የትግራይ ተወላጆች በየቀኑ ወደ ቆቦ ከተማ እንደሚገቡ ታውቋል። አብዛኞቹ ለፋኖ ጭምር እጃቸውን እየሰጡ እንደሆነም ተነግሯል። ያሉበት ሁኔታ ምን ይመስላል? ዝርዝር አለን። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ግብጽ የአባይ ግድብ ድርድርን የሚመሩ ሚኒስትሯን ከስልጣን አነሳች። ግብጽ በአባይ ግድብ ላይ ሲካሄድ የቆየውን የሶስትዮሽ ድርድር ሲመሩ የነበሩትን የውሃ ሀብትና መስኖ ሚኒስትሯን በአዲስ ተሿሚ ተክታለች። የሀገሪቱን የውሃ ሀብትና መስኖ መስሪያ ቤትን በሚኒስትርነት እንዲመሩ የተሾሙት በውሃ ሀብቶች አስተዳደር ምርምሮቻቸው የሚታወቁት ዶክተር ሄኒ ስዌለም ናቸው። የግብጽ ፓርላማ ትናንት ቅዳሜ ነሐሴ 7 2014 ዓ.ም ባካሄደው አስቸኳይ ስብሰባ የዶክተር ሄኒን ጨምሮ 13 አዳዲስ ሚኒስትሮችን ሹመት አጽድቋል። የሀገሪቱ የተወካዮች ምክር ቤት በፕሬዝዳንት አብዱል ፈታህ አልሲሲ የቀረበለትን የሚኒስትሮች ሹምሽር ያጸደቀው ካለፈው ሰኔ ወር ጀምሮ ለ3 ወራት የበጋ እረፍት የተበተኑትን የፓርላማ አባላት አስቸኳይ ጉዳይ በሚል እንዲሰበሰቡ ከተጠሩ በኋላ ነው። የካቢኔ ሹምሽሩ የተደረገው በሀገር ውስጥም ሆነ በውጪ በአንዳንድ ወሳኝ ዘርፎች የመንግስትን አፈጻጸም ለማሻሻል መሆኑን ፕሬዝዳንት አልሲሲ ተናግረዋል። በግብጽ መንግስት የተደረገው ለውጥ የሀገሪቱን ጥቅሞችና የማስፈጸም አቅሞችን የማስጠበቅ አስተዋጽኦ ይኖረዋል ያሉት ፕሬዝዳንቱ፣ ይህም በቀጥታ ለግብፃውያን ዜጎች የሚቀርቡ አገልግሎቶችን የሚያሻሽል ይሆናል ሲሉ አዲሱ ካቢኔ ከፍ ያለ ስራ እንደሚጠብቀው ጠቁሟል። ዛሬ ሹመታቸው የጸደቀው አዳዲሶቹ ሚኒስትሮች የተሾሙት ከጠቅላይ ሚኒስትር ሙስጠፋ ማዶብሊ ጋር ካደረጓቸው ሰፊ ምክክሮች በኋላ መሆኑን ፕሬዝዳንት አልሲሲ መናገራቸውን የሀገሪቱ ብዙሃን መገናኛዎች ዘግቧል። በሀገሪቱ ፕሬዝዳንት ውሳኔ መሰረት አዳዲስ ሚኒስትሮች ከተሾሙላቸው የግብጽ መስሪያ ቤቶች ውስጥ የጤና፣ ትምህርት፣ ባህል፣ ቱሪዝም፣ ንግድና ኢንዱስትሪ እንደዚሁም የወታደራዊ ምርት ሚኒስትሮች ይገኙበታል። ግብጽ ባለፉት 4 ዓመታት ውስጥ ብቻ የአሁኑን ጨምሮ ለአምስት ጊዜ ያህል የካቢኔ ሹምሽር አካሂዳለች። የዛሬው የካቢኔ ሹምሽር ሰለባ ከሆኑት ውስጥ አንዱ ከ2008 ዓ.ም ጀምሮ የግብጽ የውሃ ሀብትና መስኖ ሚኒስቴር መስሪያ ቤትን ሲመሩ የቆዩት መሐመድ አብዱላቲ ናቸው። በአባይ ግድብ ላይ ኢትዮጵያ፣ ሱዳንና ግብጽ ባደረጓቸው ድርድሮች ሀገራቸውን በዋና ተደራዳሪነት ሲወክሉ የቆዩት መሐመድ አብዱልአቲ ከስልጣናቸው የተነሱት ኢትዮጵያ የታላቁ ህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ማጠናቀቋን ይፋ ባደረገች በማግስቱ ነው። ከዚህ በተጨማሪም የታላቁ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩን ባለፈው ሐሙስ ኢትዮጵያ ማስታወቋ ይታወሳል። በቀን ከ400 በላይ የትግራይ ተወላጆች ወደ ራያ ቆቦ እየገቡ መሆኑ ተነገረ። የራያ ቆቦ ከተማ ነጻ ከወጣችበት ከታህሳስ 11 ቀን 2014 ዓ.ም ጀምሮ ራያ አላማጣ፣ ራያ ዘጎ፣ ኮረምና ባላን ሳይጨምር በየቀኑ ከ400 በላይ የትግራይ ተወላጆች ወደ ከተማዋ እየገቡ መሆኑ ተገልጿል። የትግራይ ተወላጆች በዋጃ በኩል ሌሊትና ቀን በጋሪና በእግር በመጓዝ ለመከላከያ፣ ለፋኖና ለልዩ ኃይል እጃቸውን በመስጠት ወደ ራያ ቆቦ ከተማ እየገቡ መሆኑን የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት አስታውቋል። የራያ ቆቦ ወረዳ ፖሊስ የሰው ኃይል አስተዳደር ኃላፊ ምክትል ኮማንደር አባተ አለሙ ከትግራይ ክልል መሀል ከተማ ከሚባሉ ቦታዎች በተለያዩ ችግሮች ምክንያት ተፈናቅለው የሚመጡ የትግራይ ተወላጆች በተገቢው መንገድ ምርመራ በማድረግ ወደ መጠለያ ማዕከል እንዲገቡ እየተደረገ ነው ብለዋል። ከትግራይ ክልል የሚመጡ አብዛኛዎቹ ተፈናቃዮች ወጣቶች መሆናቸውን የገለጹት ኃላፊው ወጣቶቹ ወደ መጠለያ ማዕከሉ ከመግባታቸው በፊት አስፈላጊ የሆነ ምርመራ እንደሚካሄድባቸው አስረድተዋል። የራያ ቆቦ ከተማ ነጻ ከወጣችበት ጊዜ ጀምሮ ወደ ከተማዋ የገቡ ትግራይ ተወላጆች ቁጥር ከፍተኛ መሆኑን፣ ነገር ግን ይህንን ያህል ገብተዋል የሚለውን ቁጥር ለማወቅ ለጊዜው መረጃ እንደሌላቸው ምክትል ኮማንደር አባታ አክለው ገልጸዋል። ከተለያዩ ቦታዎች ተፈናቅለው የሚመጡ የትግራይ ተወላጆችን አስፈላጊውን የሆነ ግብዓት በማቅረብ እንክብካቤ እየተደረገላቸው ነው ያሉት ኃላፊው፣ በተለይ ከደህንነት አኳያ ምንም አይነት ችግር እንዳይደርስባቸው ለማድረግ በየቀበሌው የሚገኙ የጸጥታ አካላትን ወደ ወረዳው በማምጣት የተጠናከረ ጥበቃ እንዲደረግላቸው እየተደረገ ነው ሲሉ አስረድተዋል። የአዲግራት ከተማ ተወላጅ የሆነና ስሙ እንዳይጠቀስ የፈለገ ወጣት በትግራይ ክልል የሚገኙ ህጻናት፣ ወጣቶችና አረጋውያን ለከፍተኛ ረሃብ ተጋልጠዋል ብሏል። በተለይ ህጻናትና ወጣቶች ካልታጠቁና ካልተመለመሉ ወላጆቻቸው ይታሰራሉ የሚለው ወጣቱ ትግራይ ክልል በመሸሽ ለደላሎች ገንዘብ በመክፈል ወደ ራያ ቆቦ ከተማ መግባት እንደቻለ አስረድቷል። ከአዲግራት ወደ ራያ ቆቦ ከተማ ሲገባ በርካታ ውጣ ውረዶችን አልፎ መምጣቱን፣ በቀጥታም ወደ ራያ ቆቦ ከተማ ከመግባቱ በፊት አላማጣ ማረፉን አስታውሷል። ወደ ራያ ቆቦ ከተማም በገባ ወቅት ምንም አይነት ችግር እንዳልገጠመውና መከላከያ፣ ፋኖም ሆነ ልዩ ኃይል በተገቢው መንገድ በመንከባከብ ለሚመለከታቸው አካላት አስረክበውናል ብሏል። አብዛኛው የትግራይ ህዝብ በጦርነቱ ምክንያት እንደ ልብ ወጥቶ ለመንቀሳቀስ እንደተቸገረ፣ ከሁሉም በላይ ደግሞ ታች ጀምሮ እስከ ላይ ያለው መዋቅር አንድ አይነት አሰራር ስለሚከተል ማህበረሰቡ እየተጎዳ መሆኑን አብራርቷል። የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ በሚቀጥለው ሳምንት አስቸኳይ ስብሰባ ሊያካሂድ መሆኑ ተሰማ። መደበኛው ጉባኤውን ከአንድ ወር በፊት ያደረገው የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ ውሳኔ ለማሳለፍ አስቸኳይ ስብሰባ ሊያካሂድ ነው። ሁለት የፌዴሬሽን ምክር ቤት አባላትና የፌዴሬሽን ምክር ቤት የህዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ምክር ቤቱ አስቸኳይ ስብሰባውን በመጪው ረቡዕ እንደሚያካሂድ አረጋግጠውልኛል ሲል ኢትዮጵያ ኢንሳይደር ዘግቧል። አቶ ተረፈ ምክር ቤቱ ከደቡብ ክልል ጋር ተያይዞ የሚወስናቸው ውሳኔዎች ይኖራሉ ሲሉ ስብሰባው የተጠራበትን ምክንያት ገልጸዋል። በደቡብ ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች በሁለት የተለያዩ ክልሎች የመደራጀት ጥያቄያቸውን ባለፈው ሳምንት ሐሙስ ሐምሌ 28 2014 ዓ.ም ለፌዴሬሽን ምክር ቤት አፈ ጉባኤ ጽሕፈት ቤት አስገብተዋል። የዞኖችንና ልዩ ወረዳዎችን በክልል የመደራጀት ጥያቄ ለፌዴሬሽን ምክር ቤት ያቀረቡት የደቡብ ክልል ምክር ቤት ምክትል አፈ ጉባኤ አቶ ክፍሌ ዋና ናቸው። ጥያቄዎቹን የያዙ ሰነዶች ርክክብ ስነ ስርዓት ላይ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ደግሞ ፌዴሬሽን ምክር ቤት በጥያቄው ላይ ውይይት አካሂዶ በአጭር ጊዜ ውስጥ ውሳኔ ወስኖ የሚያሳውቅ ይሆናል ብለው ነበር። አቶ አገኘሁ በዚሁ ስነ ስርዓት ላይ ባለኝ መረጃ መሰረት ውይይት እያደረገ ያለ አንድ ዞን ብቻ ነው። የአንድ ዞን መረጃ እንደደረሰ ወደ ተግባር የምንገባ ይሆናል ሲሉ የፌዴሬሽን ምክር ቤት የጉራጌ ዞንን ውሳኔ እንደሚጠባበቅ ጠቁመው ነበር። የጉራጌ ዞን ምክር ቤት ግን ከ3 ቀናት በፊት ባለፈው ሐሙስ ባካሄደው ጉባኤ ከሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በክላስተር እንዲደራጅ የቀረበለትን የውሳኔ ሀሳብን በአብላጫ ድምፅ ውድቅ አድርጎታል። ከጉራጌ ዞን ምክር ቤት ውሳኔ 2 ቀናት በኋላ ደግሞ በዞኑ የሚገኙ አራት ወረዳዎችና አንድ የከተማ አስተዳደር ምክር ቤቶች ትናንት አስቸኳይ ጉባኤ አካሂደው የክላስተር አደረጃጀትን በሙሉ ድምፅ አጽድቀዋል። የክላስተር አደረጃጀትን ያጸደቁት የማረቆ፣ ቀቤና መስቃንና ምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ አስተዳደር ምክር ቤቶች ናቸው። በዛሬው ዕለት ደግሞ በዞኑ የደቡብ ሶዶ ወረዳ ጊዜያዊ አማካሪ ምክር ቤት አራተኛ ዙር አምስተኛ ዓመት ሁለተኛ አስቸኳይ ጉባኤ መንግስት ባቀረበው የክላስተር አደረጃጀትና ወረዳው ከሌሎች ወረዳዎች ጋር በዞን እንዲደራጅ የቀረበውን ውሳኔ በሙሉ ድምፅ አጽድቋል። ይህ አካሄድ የጉራጌ ዞንን የክልልነት ጥያቄም ሆነ በአንድነት የመቀጠል እጣ ፈንታን አደጋ ውስጥ የሚጥል መሆኑን ብዙዎች እየገለጹ ይገኛሉ። የኬንያ ፕሬዝዳንታዊ ምርጫን በጠባብ ልዩነት እየመሩ ያሉት ዊሊያም ሩቶ የናይሮቢ አስተዳደርን በምርጫ አሸነፉ። በኬንያ በተካሄደውና ውጤቱ እየተቆጠረ ባለው ምርጫ ተቀናቃኝ የሆኑት ምክትል ፕሬዝዳንት ዊሊያም ሩቶ የኬንያ ዋና ከተማ ናይሮቢ አስተዳደርን ማሸነፋቸውን የኬንያ የምርጫ ኮሚሽን አስታውቋል። የቀድሞ የናይሮቢ ሕግ አውጪ የነበሩት ጆንሰን ሳካጃ ማክሰኞ ዕለት የተካሄደውን ምርጫ መሸነፋቸውን ሮይተርስ ዘግቧል። በኬንያ ምርጫ ምክትል ፕሬዝዳንት ዊሊያም ሩቶ ከገዢው ፓርቲና ራይላ ኦዲንጋ ከተቃዋሚ ፓርቲ በምርጫው ከፍተኛ ፉክክር እያደረጉ ናቸው። በኬንያ እየተካሄደ ያለው ምርጫ በአብዛኛው ጥሩ የሚባል መሆኑን የኢጋድ የምርጫ ታዛቢ ቡድን መሪ የሆኑት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ መግለጻቸው ይታወሳል። ከኢጋድ በተጨማሪ የአፍሪካ ሕብረት የምርጫ ታዛቢ በመላክ ምርጫውን እየታዘበ ይገኛል። በኬንያ በተለይም በፈረንጆቹ 2007 የተካሄደውን ጠቅላላ ምርጫ ተከትሎ በሀገሪቱ አመፅና ተቃውሞ ተነስቶ ነበር። የሰብአዊ መብት ድርጅቶች የኬንያ ፖሊስ የምርጫውን ውጤት ባለመቀበል በአደባባይ በወጡት ላይ የኃይል እርምጃ ወስዷል፣ ሰዎችን ገድሏል፣ ቤት ለቤት በመዞር ፍተሻ በማድረግ የሰብአዊ መብት ጥሰት ፈጽሟል ሲልም ሪፖርት አቅርቦ ነበር። በዚህ በዘንድሮ ምርጫ ግን ሀገሪቱን እያስተዳደሩ የሚገኙት ኡሁሩ ኬንያታ የምርጫ ጊዜያቸው በማለፉ በምርጫው አልተወዳደሩም። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።